ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዴት ላችሁ ሞኝ የላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘነው መጣነው። ትናንትና ቲክቶክ Creative Award ሽልማት ተከናውኖ ነበር። እዛ ላይ ስኬት ንጉሴ እንግዲህ መድረክ ላይ ወጥታ ህዝባችን ተጨፍጭፎ ህዝባችን አልቆ በዚህ በኩል ወርዶ በዚህ በኩል ወጥቶ ብላ ወሬ ስትጀምር ፕሮግራምን በብቸኝነት የሚዲያ አጋርነት የያዘው ኢቲቪ ነበርና ድምፃን mute አደረገው፣ አቋርጦ ማለት ነው። ድምፃን mute አደረገው። እሷ ወሬ ጨርሳ ስትወርድ እንደገና ቀጠለ ማለት ነው ዝግጅት። ስለዚህ በዚህ ደግሞ ጫጫታ ተነስታል። በእውነቱ እኔ እነዚህ የህወሓት አፈቆላጤዎች የማይገቡበት የለም። በጣም የሚገርም እነሱ ብቻ ተጎዳይ፣ እነሱ ብቻ ተበዳይ፣ እነሱ ብቻ ተሳዳጅ፣ ሌላ በሙሉ ዓለሙን እያየ ደስታን እያየ የሚኖር ሌላው ገዳይ፣ ሌላው አጥፊ፣ ሌላው ጨፍጫፊ፣ እነሱ ግን ቅዱሳን ምንም የማያደርጉ ቅዱሳን ባገኙበት መድረክ ሁሉ በጣም የሚዘገንን ነገር ነው። በጣም የሚዘገንን በእውነቱ ነው የምላችሁ ያለት ዝግጅቱ ለዚህ አይደለም የተጠራሽው። አለቀ። እንኳን ተዘጋ፣ እንኳን ድምፁ ምስሉም ራስ ቢዘጋ ጥሩ ነበረ። እያንዳንዱ ያገኛችሁትን መድረክ፣ እያንዳንዱ ያገኛችሁትን መድረክ እናንተ ቅዱሳን ናችሁ፣ ንጹሐን። ሌላ ህዝብ ጠግቦ፣ አማራ ህዝብ ጠግቦ፣ አፋር ህዝብ ጠግቦ፣ የኢትዮጵያ ህዝብ ጠግቦ ልክ ህወሓት ላይ ውጊያ እንደጀመረ ይሄ እኮ ነው አላና ነር ያለን እኮ ይሄ እኮ ነው። ይሄ እኮ ነው አራምባና ቆቦ ሰማይና ምድር ሆድና ጀርባ ያደረገን እኮ ለዚህ እኮ ነው። እያንዳንዱ ያገኛችኋትን በደል ትግራይ ህዝብ ከኬንያ እኮ አይደለም የመጣው፣ የተዋጋው ከኬንያ ህዝብ አይደለም፣ ከአፋር ህዝብ አይደለም፣ ከሱዳን ህዝብ አይደለም፣ ከአሜሪካም አይደለም፣ ከእንግሊዝ ጋርም አይደለም፣ ከአማራ ህዝብ ጋር ነው የተዋጋው። በቃ እና ከሞተ ከዚህ ይሞታል፣ ከዚህ ይሞታል። የኔ ደም ወርቅ ነው፣ ያንተ ደም ሽንት ነው የሚል አማርኛ አይሰራም እኮ ነው የምልህ ያለሁት። አይሰራም። ይሄ እኮ በቃ ተዘጋ እኮ ፋይሉ። ድሮም አይሰርቶ አያውቅም። በነገራችን ላይ መሀል ላይ እንዲህ ያለው ኮሽታ ተፈጥሮ ለ20 ምናምን ዓመት እንደዚህ ተፈጥሮ ይሄ አካሄድ በዓለም ላይ expire አድርጎ ወደ ቆሻሻ ተጥሏል። ሁላችንም የሰው ልጆች ነን፣ በእኩልነት እንኖራለን። እያንዳንዷን የምታገኛት አጋጣሚ ተልእኮ ይዛችሁ ነው የምትመጡት። ተልእኮ እኔ አፈቆላጤዎች ሲጀመር ቲክቶክ ኢትዮጵያ ውስጥ ብሽቅ የሆነ platform ምንም ለሀገሪቱ ያልጠቀመ ዘረኝነትን፣ ዝሙትን፣ ጥላቻን፣ ክርፋትን ኢትዮጵያ ውስጥ ያስፋፋ አንደኛ ቲክቶክ ነው። እውነት ለመናገር በትናንትናው ዕለት የተሸለሙ አንዳንድ ጎበዞች በግል ጥረታቸው ወገናችን የሚጠቅም ስራ እየሰሩ ጥቂት ሰዎች እንዳለ አውቃለሁ። ለእነሱ ምስጋና እሰጣለሁ። ነገር ግን አጠቃላይ platform ባልሰለጠነ ህዝብ፣ ገና በድንጋይ ዘመን ላይ ባለው ህዝብ፣ ወደኋላ እየተጎተተ ባለው ህዝብ ላይ የመጣ ስለሆነ አይጠቅምም። እውነቱ ለመናገር ይሄ ነው። እና ነገሮች ከተስተካከሉ ሀገራዊ ምክክር ተደርገው እውነተኛ ንግግር፣ ይሄ መፈጋገር ንግግርና መፈጋገር ይለያያል። እውነተኛ ንግግር አድርገን ሰላም ካወረድን በኋላ እኔ መሪ ብሆን ኖሮ ኢትዮጵያን እንደ ሰሜን ኮሪያ ዘጋለሁ። ማህበራዊ ሚዲያ የሚባል ነገር ዘጋለሁ፣ ጠረቅማለሁ። ህዝብ እስኪሰለጥን እስኪበስል ድረስ፣ ህዝብ እስኪሰለጥን ድረስ እኛ ምኑ እንደሚተፋ በቲክቶክ ላይ ምን ስንት ጉድ ሲተፋ እንደሚዋል እኮ እናውቃለን። የግድያ፣ የጭፍጨፋ፣ የዘር ጭፍጨፋ ቅስቀሳ ሲደረጉበት እንደሚውሉ እኮ እናውቃለን። ስለዚህ ይህ platform ለኢትዮጵያ ህዝብ በፍጹም የ500 የ600 ዓመት ልዩነት አለ። አሁን ኢትዮጵያ ህዝብ መጠቀም የሚገባ ከ500 ዓመት በኋላ ነው ማህበራዊ ሚዲያን መጠቀም ያለበት፣ አሁን አይደለም። ጎናና ሃይማኖት ብሽሽቅ ኢመደበኛ ነች። ሲጀመር የቲክቶክ ይሄ አደረጃጀት ራስ ሃይማኖት አለ ታውቃላችሁ። እንትን informative በለት creative የሆነ ሙረመር በለት የሆነ ነገር በለት እያንዳንዱ TikToker ከጀርባ ሃይማኖትን ይይዛል፣ ከጀርባ ብሔር ይይዛል። ቁጭ ነገር እኮ ነው፣ ስለምንተዋወቅ እኮ ነው። ምንም አዲስ ነገር የለም። ስለዚህ እንዲህ ያሉ መድረኮችን እንኳን ትንሽ ትንሽ ይሄ የዘረኝነት ቁርጭጭታችንን ለማስወገድ መጠቀም የሚገባንን ነገር እንኳን ለጥፋት ነው የምንጠቀም ያለ። ተመልከተ። አሁን ልክ በዚህ ዝግጅት ላይ ጣሊያን መጥቶ አይደለም የወረረው አማራን፣ ጀርመን መጥቶ አይደለም፣ እንግሊዝ መጥቶ አይደለም የወረረው አማራን፣ አፋርን የወረረው ጎረቤት ጎረቤት ነው። ወንድምና ወንድም ነው የተገዳደለ። ይሄን ጉዳይ አታንሳ። ካነሳችሁ ለማስታረቅ አንስ። ህዝብ የተጨፈጨፈ አማራ ምን እያደረገ ነበር? በወቅቱ እርጎ እየጠጣ ነበር። መከላከያ ሰራዊቱ እርጎ ጁስ፣ አቮካዶ ጁስ እያጠጣችት ነበረ። ጠጅ ጠምቃች እያጠጣችት ነበር። የአማራ ልዩ ኃይል፣ የአማራ ሚሊሻ ምን እያደረጋችት ነበር የአፋርን ህዝብ? እና አፍ ያለው ያግባሽ አለ፣ ጤፍ ያለው አለች። ኧረ አፍ ያለው አለች። ምን ያደርጋል ጤፍ ያለው? ምክንያቱም አፍ ያለው ጤፍ ያለውን አታሎ አጭበርብሮ አወናብዶ ይዞ ይመጣል። ቅቤ ያለውንም ቤት ያለውንም ብር ያለውንም እያታለለዋል አፍ ያለው። ስለዚህ ጤፍ ያለው ምን ያደርጎላታል? እና አፍ ስላለ ብቻ በየመድረኩ አይወራም። ትልቅ ነጥብ። እና አሁን የኔ መሪ ይህን ጉዳይ አይቀይርም። አሁን ኢትዮጵያ ውስጥ ያለው ነገር ሌላ አጀንዳ ነው። በቃ ሌላ አጀንዳ፣ እንዲህ በቀላሉ የሚፈታ ጉዳይ አይደለም። እና ባገኛችሁት መድረክ እናንተ ተበዳይ፣ እናንተ የደማቸ፣ እናንተ የቆሰላቸ፣ ሌላው እናንተን በግፍና በበደል ያደማ ያቆሰለ ክፉ አውሬ ዳይኖሶር አርጋችሁ ብትወስዱን፣ አናኮንዳ አርጋችሁ ለማሳል ብትሞክር እኛ ራሳችን እናውቃለን። ይጎርማችኋል። ገና ቀርጽ ብሎ ገና ስልክ ላይ አንድ ሁለት ወር ከታየው በቃ የሆነ ቲክቶክ ላይ እንዲህ ቂጣቸው ከወዛወዘ ለምንድን ነው እኛ ለምን ሰማይ ምድር ለምን ከኛ ስር አናረገውም ትላላችሁ። ይህን የምንሰማበት ጊዜ አይደለም። በእርግጥ የማህበረሰባችን አለመንቃት፣ እውነት ነው የምናገረው፣ አለመንቃት ብዙ ዋጋ አስከፍለናል። ገና ያስከፍለናል። ገና ያስከፍለናል። ገና ነው። ገና አሁን ህዝባችን የሚከፍለው ዋጋ ባለመሰልጠናችን ምክንያት እንደገና እንደ ግመል ሽንት ወደኋላ እየተጓዝን እየተጓዝን ወደኋላ እየተጓዝን ጭፍጭፍ፣ ጥላቻ ጥላቻ ቦካ እኮ አገሩን በሙሉ በጥላቻ ቦክቷል። እኛ መሬት ላይ ምን እየተከናወነ እንደሆነ ጠንቅቀን እናውቃለን። ህዝባችን ካለበት አረንቋ አእምሮን አስተሳሰቡ ለውጦ ሰው ካልሆነ በስተቀር እያንዳንዷ መንገድ የጥፋት መንገድ ነው። ፌስቡክ ላይ ብትል ጥላቻ ነው። ቲክቶክ ላይ ብትል ጥላቻ ነው። ዩቲዩብ ላይ ብትል ጥላቻ ነው። Famous የምትላቸው ሰዎች ስም አላቸው። አሁን በነገራችን ላይ ቲክቶክ Creative Award ዋና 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 አቆጣጣዮች መች መጡ? ሞጣ ቀራኒዮ ስሙ ተነስታል። እነ ዘመድኩን ስማቸው ተነስታል። እነ ጁጁኪያ እነ ቤታዬ ስማቸው ዋና ቲክቶክ እነሱ አይደለም እንደዚህ ሲያሽከረክሩት ህዝቡን ሲያጦዙ የሚውሉት? እነ ቤታዬ የሚባሉ ከየት እንደተሰበሰበ የማላውቅ። ይሄ ሁሉ እብደት ይገባል ህዝባችን? አይገባም። ስለዚህ እውነቱ ለመናገር ይሄ ማህበራዊ ሚዲያ የሚባለው platform አጠቃላይ ሙሉ በሙሉ ቢዘጋ ራስ ደስተኛ ነኝ። ግን ነገሮች መስተካከል አለባቸው። እንደዚህ እየተፋጨንም እየተሰዳደብንም እየተነታረክንም ቢሆን መጀመሪያ ነገሮችን ማስተካከል አለብን። አየር ላይ እንድትንጠለጠል እንዴት ይሆናል? ተነጋግረንም ቢሆን ተሰዳድበንም ቢሆን ተሟግተንም ቢሆን ተጓትተንም ቢሆን ይሄ ነገር ማስተካከል አለብን። ከዛ በኋላ ጉዳይን ቀስ እያለን እናያለን። ስኬት ንጉሴ ከዚህ አሁን ካልኳችሁ ውስጥ ነው የወጣች። እሷ ብቻ አይደለም፣ እንደሱ አይነት ሺዎች አሉ። ማህበራዊ ሚዲያ የጨናነቀው አጋጣሚ ለምን አይነት ግርግር እንዴት ምን ተፍቼበት ልውጣ እንጂ ጠፍታት አይደለም። አልተመለሰም። የአማራ ገበሬ እስከ ዛሬ ድረስ ቤቱ ፈርሶ ሜዳ ይወደቃል፣ ስደት ይወጣል፣ የተራበ አለ፣ የተጠማ አለ። አፋርም እንደዚሁ ማአት መከላከያ እጁ እግሩ ተቆርጦ አይኑ ጠፍቶ ቤት ይወደቃል። የሁሉ ጦስ ጥንብሳ ሲመጣ እናንተ ስለዚህ እያንዳንዳን አጋጣሚ ለዚያ ትጠቀሙት። በቃ አጭር ነው አማርኛ። አሁን እኔ የዚህ ንግግሬ መደምደሚያ ምንድን ነው? በእያንዳንድ አጋጣሚ እናንተ ብቻ ተጎዳይ፣ እናንተ ብቻ ሟች፣ እናንተ ብቻ ተሰዳጅ፣ ሌላው ግን በግፍ በግፍ እኛ 27 ዓመት ምን ያህል ግፍ እንደደረሰብን እናውቃለን። የ3 ዓመት እኮ መደምደሚያ ነው። ያረካው ገዳዩ ህወሓት 3 ዓመቱ ላይ አልረካም ነበር። የሚበቃን ያህል ደም አፈሰሰ፣ አረደ፣ ገደለ፣ ጨፈጨፈ። እና አሁንም ተበዳይ ነኝ እባክህ። እኛ ትግራይ ህዝብ ወገናችን ነው፣ ግን አማራ ህዝብም ወገናችን ነው፣ ግን አፋር ህዝብም ወገናችን ነው። ግን አኳኋኑ እውነት እውነት እንነጋገር ነው ጥያቄ። እና ፈለገው ነገር አልክ ትንሽዬ ብርሃን እኮ ጥቁሩን ጨለማ ይገፋዋል። ጥቁሩን ጨለማ ጨረቃ ትገፋለች አይደል? የፀሐይ ሩብ ሩብ ግማሽ ግማሽ ሩብ ሩብም አትሆንም ብርሃና ግን ወገግ ሲል የጨረቃ ብርሃን ከፀሐይ የተቀበለችን ጨረቃ ያንጸባረቀችው ብርሃን እኮ ለምድር ብርሃን ይሆናል። እና ምንድነው መስመር ያለበት፣ ምንድነው መነገር ያለበት ጉዳይ፣ ትልቁ ጉዳይ ልክ አይደለም፣ ልክ አይደለም። እውነት የፈለገ ብትደራርብ የፈለገ ድሪቶ ቢኖረው እውነት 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 ነው። እውነት ያሸንፋል። እና ማታ ላይ ኢቲቪ ድምፃን mute አድርጎት ነበረ። ምስሏንም mute ቢያደርገው ምንም ዶንታ አይሰጠኝም፣ ዶንታ አይሰጠኝም። እና መታረም አለባቸው። ትንሽ ስሜት አይነት ያው ትንሽ ያላት አስችላት የሚባል ነገር አለ።
ትንሽ ስም፣ ትንሽ ዝና፣ ትንሽ ገንዘብ ሲመጣ መሳከር የሚባል ነገር አብረው ይመጣል። መቋቋም ያቅታችኋል ብዙዎች። ይሄ መታረም ያለበት ነገር ነው። የኔ ሀሳብ ነው። ሞቻችን like አድርገው ወዳችኋለሁ። Peace.